ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 252ኛ ነው። እጅግ በጣም ብዙ ትምህርት የምትማሩበትና የምታተርፉበት ገጠመኝ ስለሆነ ለብዙዎች አዳርሱልኝ። መልካም ቆይታ። ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ። ይሄንን ገጠመኝ ለእናንተ ሳቀርብ እኔም ራሴ እዚህ ውስጥ ተሳትፌበት ተፈትኜበት እንዲሁም ደግሞ የተለያዩ ሩጫዎችን ሮጬበት ቢሆንም የበለጠ ግን ገጠመኙን እንዳቀርበው የምታደርጉት እናንተው ራሳችሁ ናችሁ። ወደ እኔ በመደወል ምን እናደርግ እንዴት እናደርግ ብላችሁ ጠይቃችሁኝ ስለሆነ እኔም የምሳተፈው እየመጣችሁ ስለምታማክሩኝ እንዲሁም ደግሞ እየመጣችሁ ብዙ ሀሳቦችን ስለምትሰነዝሩ እንዲህ ምን ባረግ ይሻላል ይሄን አስቤ የነበረ ስትሉ ለእኔ በጣም ትልቅ ስኬትና ትልቅ እርካታ ነው። አመሰግናለሁ። እግዚአብሔር ያክብራችሁ። ከዛም በተረፈ ደግሞ በ live መርሃ ግብር ላይ የምትሰጡኝ ስጦታ ወይም ደግሞ በ live መርሃ ግብር ላይ የምትለግሱኝ የተለያዩ ሳንቲም የዶላር ስጦታ መጽሐፌን እንዳሳትም ረድቶኛል፣ አግዞኛልና እግዚአብሔር ይስጣችሁ። አመሰግናለሁ። ይህ የህልም መፍቻ መጽሐፌ የታተመው ወይም ደግሞ ይህ መጽሐፌ ለህትመት የበቃው በዚሁ ነው። Even የአዳራሽ ኪራይ ራሱ ለአዳራሽ ኪራይ ለማስመረቂያ ለተለያዩ ነገሮች ገንዘብ ያገኘሁት እናንተ በሰጣችሁኝ በምታደርጉልኝ ነገር ስለሆነ ለምታደርጉልኝ ነገር በሙሉ እግዚአብሔር በወጣ የተካላችሁ፣ እግዚአብሔር ይስጣችሁ። ተባረኩ። ቤተ ክርስቲያን ካፈራቻቸው ንብረቶች ውስጥ አንዱ እናንተ ጭንቅላት ውስጥ ያለው ንብረት ነው። እንግዲህ እናንተ ጭንቅላት ውስጥ ያለው በጎ ሕሊና ነው። በጎ ሕሊና ማለት ስጡኝ ሳትባሉ በራሳችሁ ፈቃድ ተነሳስታችሁ ይሄ ነገር ይገባዋል ብላችሁ የምትሰጡት ነገር በጎ ፈቃድ፣ ነጮች volunteer ይሉታል፣ ፈቃደኝነት ይሉታል። እና ስለዚህ እንዲህ አይነት በጎ ሕሊና ስላላችሁ፣ እንዲህ አይነት ሕሊና ያላቸው ተማሪዎችም የኔ ስለሆኑ ቤተሰቦቼ ስለሆኑ እጅግ በጣም እኮራለሁ። አመሰግናለሁ። እግዚአብሔር ይስጣችሁ። ከዛም በተረፈ ይህንን ገጠመኝ ደግሞ ለእናንተ ሳቀርብ ትንሽ ተፈትኜበት ነበረ። የተፈተንኩትም ደግሞ በቅርብ ሰዎች ነው፣ አጠገቤ ባሉ ሰዎች ነው የተፈተንኩበት። ግን ስትሰሙት ያው ታውቁታላችሁ። ልቦና ይስጥልን ብላችሁ እየጻፋችሁ እንድታዳምጡ ነው የምፈልገው። በድጋሚ መልካም ቆይታ። አዎ እንግዲህ ገጠመኙ የሚጀምረው አንዲት እህት ከአረብ ሀገር መጥታ እኔ ባስተማርኩት መሰረት ሳይሆን እንደው ዝም ብላ ወፈፍ ወፈፍ የሚያረጋት ልጅ ነበረች መጀመሪያ። እና መምህር ላገኝ ፈልጌ ነበረ ምናምን አለችኝ። እሺ ከውጭ ሀገር መጥቼ ነው አለችኝ። ምን ያህል ጊዜ ሆነሽ ከመጣሽ? 5 ወር። እንዴ ምን ነው እንደመጣሽ እንኳን ለምን አታገኘኝም? ያስተማርኩትን ትምህርት በተግባር ፈጽመሻል አልኳት። ምን ሆን አለችኝ። እንደመጣችሁ ቶሎ ቤተሰቦቻችሁን አታገኙ። እንደመጣችሁ ጸበል ቦታ ሄዱና ተቀመጡ። አንድ 7 ቀን አንድ 3 ቀን ተጠምቃችሁ የሆነ ቤርጎ የሆነ ቦታ ላይ አድራችሁ እንደዛ ነፍሳችሁን አገልግላችሁ ብታገኟቸው፣ ልመጣ ነው ብላችሁ ስለነገራችኋቸው ከቤተሰብ ጀምሮ እስከ ጎረቤት እስከ ዘመድ ድረስ አውቀውም ሳያውቁትም ወጥመድ ይዘጋጃል። ቡዳውና አይነ ጥላው ወይም የቤተሰብ ዛሩ ሰርታ መጣች፣ ገንዘብ ይዛ መጣች፣ ስለዚህ አወድምባታለሁ ብሎ ይዘጋጃል። የጎረቤት ምቀኛና የዘመድ ምቀኛ፣ የጓደኛ ምቀኛ ደግሞ አበድሪኝ እላታለሁ፣ አልሰጥም ካለችኝ መተት አስነክቼ እንድትሰጠኝ አደርጋለሁ። አይደለም ብድር ስጦታ እንዲሆን ነው የማደርገው፣ የማይመለስ ብር ነው የምቀበላት ብለው መተት ያደርጉባቸዋል። አይደለም ወይ? ይሄን ነገር አስተምሬ አልነበረም ወይ ስላት፣ ወይኔ እኔ እንዴት ነው ግን ለምንድን ነው ትምህርቱን ከሰማው በኋላ የሚሰልብብኝ? አዎ አስታውሻለሁ፣ ግን ስመጣ እናቴን ናፍቃኝ ስለነበረ ሌላ ነገር ምንም ነገር አይታየኝም፣ እናቴን በዓይኔ እስከማያት ድረስ ነው ምናፍቀው አለችኝ። እንዴ ስልክ የለም እንዴ በስልክ አታወሩም እንዴ አልኳት። እናወራለን። ታዲያ እናትሽን ለማየት ማየት ከሆነ በስልክ ማየት አለ አይደለም ወይ? ምንድነው ይሄን ያክል የተማርሽው ትምህርት እስኪጠፋብሽ ድረስ የሰወረሽ ምንድነው አልኳት። ተወይ መምህር፣ አሁን በጣም በጣም ብዙ ነገር አውድሜ ነው የደወልኩልህ። ብዙ ቢያንስ ሰብስቤ የመጣሁትን ገንዘብ ከግማሽ በላይ ወደ ሩብ ሊጠጋ ትንሽ ነው የቀረኝ። እጄ ላይ ቀረኝ በጣም ጥቂት ገንዘብ ነው እና ይሄ ገንዘብ ሳያልቅ አሁን ድሃ መርዳት፣ ነዳያንን መርዳት፣ የጎዳና ልጆችን መርዳት እፈልጋለሁ አለችኝ። አይ ይሄን ገንዘብ አልፈልገውም። አንደኛ ነገር ብክንክን ያረግሽው አስራት ሳታውጪ ነው አይደል አልኳት። አዎ አለችኝ። እንግዲህ ገንዘብሽን ለማብዛት ነው መነሳት ያለብሽ። ወደ አረብ ሀገር ሄደሽም ይሁን እዚህም ሆነሽ ብቻ የጠፋውን ገንዘብ ለመተካት ጥረት አድርጊ። እኔ የጎዳና ልጆቼን ረድቻለሁ። አሁን እኔ እጅ ላይ የሉም። ሁሉም ከውጭ ሀገር፣ ከክፍለ ሀገር፣ ከአዲስ አበባም ከተለያየ ቦታ ላይ በየቤቶቻቸው ገብተው በወር 5,000 ብር እንዲመደብላቸው አድርጌ መቆጣጠር ብቻ ነው የሚጠበቅብኝ። እየተለገሱ ነው። ምንም ከኔ የምትሰጪኝ ነገር የለም። እንካ ብለሽ ብትሰጪኝም እንኳን አዲስ ለሚመጡት ነው። እነሱ ደግሞ አልመለመልኩም። ምንም የለም እጄ ላይ፣ አልቀበልሽም አልኳት። እሺ የሚረዳ ሰው እንኳን የለም አለችኝ። አይ ለጊዜው አሁን ከሰው ጋር ነኝ ያለሁት፣ ወደ ሆነ ቦታ እየሄድኩኝ ነውና ምን ላግዝ አለችኝ። አይ ምንም ምንም የምታግዢ ነገር የለም። ለማንኛውም አንድ ቀን እንገናኛለን በዚህ ሳምንት አልኳት። ቶሎ ገንዘቡ ሳይጠፋ ቤተክርስቲያን ማገዝ መርዳት ትፈልጋለች። እንደዛ ከሆነ ጥሩ፣ የሚረዳ ቤተክርስቲያን ደብዳቤዎች አሉ እኔ ጋራ፣ እርዳ የተባልኩት ቤተክርስቲያን አለ። እሱን ደብዳቤ የቤት ስገባ አየት አድርጌ ለየትኛው ቤተክርስቲያን ቀድመሽ መስጠት እንዳለብሽ እነግርሻለሁ አልኳትና ተለያየን ስልኩን። ከዛ ከሆነ ሰዓታት በኋላ ደወለችና እና ደግሞ መምህር በየትኛውም አይነት ብሔር ውስጥ ይሁን ምንም አይነት ሰው ይሁን ብቻ እኔ ባል ወይም ፍቅረኛ እፈልጋለሁ፣ እጮኛ እፈልጋለሁ እና እባክህን አጋባኝ አለችኝ። አይ ጥሩ፣ የሚገርም አነጋገር የተናገርሽው፣ ማንኛውም ብሔር ቢሆን አገባለሁ የምትል ሴት እግዚአብሔር የባረካት ሴት ናት። ተባረኪ፣ እግዚአብሔር ለአንቺ የሚሰጥሽ የተለየ ነገር ነው። ስለዚህ ፎቶሽን ላኪልኝና ትዳር ፈላጊዎች ብዬ የፈጠርኩት folder አለ። እዛ folder ውስጥ ከነ ስምሽና ከነ ፎቶሽ save ላድርገው መለየት እንዳልቸገር አልኳት። እንዴ ይሄን ያክል አለችኝ። አዎ እንዴ ፋሲካ ከተፈሰገ በኋላ እኮ 9 ሙሽራን ያጋባሁት አልኳት። በጣም ደስ አላት። እንግዲህ ዘንድሮ 2016 ማለት ነው። እንደዛ ከሆነ ተስፋ አለኝ አለችኝ። አዎ ተስፋ አለሽ፣ ፎቶሽን ላኪልኝ በቴሌግራም አሁን እያየሁሽ አልኳት። ስትልክ በጣም ነው የምታምረው እና ያንቺ ጸጉር ነው ያንቺ መልክ ነው ይሄ አልኳት። ሜካፕ ምናምን ላይሆን ተፈጥሮዬ ነው። እኔ መቀባባት አልወድም። ኩልና ሜካፖችን ከጣልኩ 3 ዓመት ሆኖኛል። ትምህርትህ ምናምን ምናምን ብላ ብዙ ነገር ስታወራ ያንቺ መልክ ነው አልኳት። አዎ አለችኝ። እስቲ ቪዲዮ ግቢ አልኳት። Video call አልኳት። ስትገባ ከላከችልኝ ፎቶ የበለጠ በጣም ታምራለች። እንዲህ አይነት መልክ ይዘሽ ነው ማንኛውም ወንድ ቢመጣ የትኛውም ብሔር ቢሆን ባል እፈልጋለሁ በየትኛውም አይነት መንገድ ቢሆን ያልሽኝ አልኳት። አዎ አለችኝ። አንቺማ አፍሽ ላይ ሆኖ የሚያወራው መንፈስ ቅዱስ ነው። ምክንያቱም መስፈርት ታሟላለች። ለምሳሌ ብሔር የሀገሬ ሰው ቢሆን እናቴ የምትወደው እንደዚህ ነው፣ አባቴ የሚወደው እንደዚህ ነው፣ እኔ እንኳን ችግር የለኝም የሚሉና የራሳቸውን ስሜት በእናትና በአባታቸው ሀሳበው የሚናገሩ አሉ። በአንድ በኩል ደግሞ ምን ስራው እንደዚህ ቢሆን ውጭ ሀገር ያለ ሰው ባይሆን ቢሆን እያሉ ያማርጣሉ፣ መስፈርት ያወጣሉ። አጭር ወንድ ባይሆን ይላሉ። እና ከቁመቱ ምን አለሽ ስል አይ ቤተሰቦቼ እንዳይተርቡኝ ነው። እንዲያውም አንቺ መስፈርት ያወጣሽው ውስጥ እንዲያውም ምንም ጥሩ ትዳር አያጋጥምሽም፣ እኔ ግድ የለሽም መስፈርቱ ላሟላልሽ ብዬ በእኔ መስፈርት ራሱ ያገናኘኋት ልጅ እንዲያውም እሷ የጠላቻቸውን ባይሆን ብላ ያሰበችውን በሙሉ ያለው ልጅ አጋጣሚ ነው፣ እኔ አስቤበት አይደለም። ሳገናኛት መንፈሳዊነቱን ብቻ ወዳ አግብታው ቤተሰቦቿ አጭር በመሆኑ እንዳለችውም ሲተርቧት፣ የስራው ዘርፍ ደግሞ ክፍለ ሀገር ነው። ከአዲስ አበባ ወጥታ ክፍለ ሀገር ነይ እዛ ነው መኖር ያለብን ብሎ ከምታውቋቸው ትልልቅ የክፍለ ሀገር ከተማዎች ውስጥ አንዱ ቦታ ላይ ሄዶ ነይ እዛ ነው የምንኖረው ብሎ አሁን ከሞቀ ከደመቀ ከምታውቀው ካደገችበት ከአዲስ አበባ ከተማ ወጥታ ክፍለ ሀገር ካሉት ሀገሮች ውስጥ አንዱ ላይ ሄዳ ነው የምትኖረው። ግን እንደሱ አሁን ደስተኛ የለም። አግብታ ወልዳ በጣም ደስተኛ ናት። ቤተሰቦቿ ምንድነው የሚሏት? እህቶችሽን በፍቅርና በመልካም ትዳር በለጥሻቸው። እኛ አጭር ወንድ ነው ብንል የተለያየ መስፈርት እንዳወጣሽ አውቀን በዛው መስፈርት ሂጂ ብንልሽም አንቺ ግን የመጣልሽን ተቀብለሽ እህቶችሽን በመልካም ትዳር በልጠሻቸዋል። ያው ታናሽ እህትሽ እንደዚህ ሆና እንደዚህ ሆና እያሉ እየነገሯት በጣም ብዙ ነገሮችን ታጣ የነበረች ልጅ በራሷ መስፈርት ተሟልቶላት እግዚአብሔር አሟልቶላት መልካም ትዳር ላይ ነች ያለችው። ይሄ የሚያሳየው ምንድነው? አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ወይም ደግሞ የእግዚአብሔርን መልካም ፈቃድ ስታስቀድሙ፣ በእግዚአብሔር ዓይን የታየ ባል፣ በእግዚአብሔር ዓይን የታየች ሚስት ስትመርጡ ነው ሰላማችሁን የምታገኙት። የትኛው እንደሚበልጥ ደግሞ ብሩህ የሆነ አይምሮ የምታገኙት ስትጾሙ፣ ስትጸልዩ፣ ስትሰግዱ ብቻ ነው። የማይጾም፣ የማይጸልይ፣ የማይሰግድ፣ ተግባራዊ ክርስትና ውስጥ የማይገባ ሰው የእውነቴን ነው የምላችሁ ክርስትና ጣዕሙን አያውቀውም። እኔ ብርቱካን እየገመጥኩ እየበላሁ ይጣፍጣል ብላችሁ መምህር ለኛ ማቅምሰንና ጣዕሙን ንገረን ነው የምትሉኝ። ልክ እንደዛ ነው። ተግባራዊ ክርስትና ውስጥ ስትገቡ ነው ምንም ነገር ህይወት የሚጣፍጥ መሆኑን የምታውቁት ማለት ነው። ስለዚህ እቺ ልጅ ፎቶዋን save አደረግኩኝ። መምህር እንደው ባገኝህ በዚህ አጋጣሚ በእናትህ አለችኝ። አሁን እኔ ምሳ ለማድረስ እየሄድኩኝ ነው። አንድ ጸበልተኛ ልጅ አለ፣ 8 ወር ሙሉ ጸበል ላይ ነበረ። ምሳ ላደርስለት እየሄድኩ ነው። ምን ሆኖ ነው አለችኝ። አይ በጣም በጸና ታሞ ነበር፣ ከክፍለ ሀገር ነው የመጣው እና ድኗል፣ እግዚአብሔር ፈውሶታል። ግን ሰውነቱ በጣም የተጎሳቆለ የተጎዳ ስለሆነ የቤተ ክርስቲያኑ አስተዳዳሪ ደውለውልኝ ልጁ ከዳነ ወር አልፎታል፣ ወራት አልፈውታል። ግን ጸበልተኞቹን ላግዝ ላገልግል እያለ ወዲያ ወዲህ ጸበል እየቀዳ እያመጣ እየተሸከመ ጸበል እያመጣ ሲያግዘን ቆየ። ግን መቆም አቃተው። ይሄ ልጅ ወስዳችሁ እባካችሁን ትንሽ ሰውነቱ እስኪያገግም ድረስ በጾምም በምንም ይሁን አላቅም ብቻ ተጎድቷል። ሰውነቱ እስኪመለስለት ድረስ ውሰዱትና ከጠና በደንብ ጠና ብሎ ከዳነ በኋላ ይምጣና ያገልግል ብለው ይደውሉልኛል። በልማት ስለምንገናኝ ከኛ አባት ጋር ከሚያገለግሉት ጸበልተኞች ውስጥ በጣም አተኩሮ የሚመለከቱት ይሄ ልጅ ነው እና ይሄን ነገርኳት። መምህር በእናትህ ምሳውን እኔ ላድርስለት እስቲ ላግዝህ እንኳን ስራ ላግዝህ አለችኝ። አይ ይሄማ የራሴ በረከት ነው አልኳት። No no no፣ አንተ ሌላ የምትሄድበት ካለ ሌላ ቦታ ሂድ፣ ላግኝህና ከዛ እኔ ቦታውን ንገረኝ ሄጄ ምሳውን ላድርስለት አለችኝ። እሺ ትኩስ ምግብ ነው እና እስክንገናኝ እንዳይቀዘቅዝ ያለሽበትን ቦታ ንገረኝና ስራት እየመጣሁ ነው በዚህ በዚህ ነኝ አለችኝ። እንዲያውም ችግር የለውም እሱን ምግብ አጠገብህ ላሉት ምናምን ስጣቸው፣ እኔ ከሆቴል ገዝቼ ይዤለት እሄዳለሁ አለችኝ። ይሻላል አልኳት። አዎ ምክንያቱም እስክንገናኝ ድረስ ምግቡም ይቀዘቅዛል፣ አንተም ይረፍድብሃል። ቦታውን ንገረኝ፣ ፎቶውን፣ ስልኩን ስጠኝ፣ ሄጄ እኔ አደርስለታለሁ አለችኝ። እሺ አልኳት። ምግቡን እዛ አካባቢ ላሉት ነዳያን ሰጠኋቸው። ከዛ አደረሰችለት። ደርሻለሁ መምህር አግኝቼዋለሁ፣ ሲያሳዝን በቃ ጉንጩ ከአጥንቱ የተጣበቀ ነው፣ ምስኪን ሰው ነው፣ በጣም ይገርማል። ማለት በዚህ ደረጃ ሆኖ ጸበልተኞች ላገልግል ማለቱ ምናምን አለችኝ። እና እንግዲህ ዛሬ ብቻ ሳይሆን አንድ 3 ቀን 4 ቀን መለስ መለስ ካልሽ እግዚአብሔርም ይባርክሻል፣ ተባረኪ አልኳት። እሺ ደስ ይለኛል፣ ይሄን ነው የምፈልገው። ሌላም ጸበልተኛ ካለ ንገረኝ አለችኝ። No አንቺ እንድትጠመቂ እግዚአብሔር መንገድ ከፍቶልሽ ሊሆን ስለሚችል እሱን እዛው አስታሚውና ማለት እንዲያገግም አድርጊውና እዛው ጸበል አንድ 3 ቀን ተጠመቂ አልኳት። እሺ አለችኝ። እዛው ቤተክርስቲያን አካባቢ class ያዘች፣ ቤርጎ ማለት ነው። ከዛ ቤተክርስቲያን እየተመላለሰች እየተጠመቀች class ና ብላ ቤርጎ አስቀመጠችውና ከዛ የእሷ ክፍል ለብቻ የእሱ ክፍል ለብቻ ነው ቤርጎ የተከራየችው። ሄዳ ደላሎች ጋር ነገራ ቤት ተከራየች። አልጋ፣ ፖፖ፣ ቡታጋዝ ወይም እንደ ስቶቭ ነገር ምናምን አድርጋ አሟላችለት። አንድ ሰው የሚያስፈልገው በቃ አንድ ወጣት የሚያስፈልገው ነገር አሟልታ እመጣለሁ እሺ አለችው። ማነሽ አንቺ? መምህር ተስፋዬ ነው የላከኝ ብዬሽ አልነበረም አለችው። አዎ በጣም አመሰግናለሁ፣ ግን እኔ ከክፍለ ሀገር የመጣው ሰው ነኝ። ወደ ሀገሬ ብትልኪኝ ደስ ይለኛል። እዛ ሄጄ እናቴን ወተት እየጠጣሁ የእናቴን ምግብ እየበላሁኝ ሰውነቴ ሊመለስ ይችላል፣ ናፍቃኛለች አለ። ግድ የለም እንደዚህ ከስተህ ማየት የለባቸውም፣ ሰውነቴ ይመለስልሃል እና ትሄዳለህ፣ ችግር የለውም እሸኝሃለሁ አለችው። ከዛ ከሳምንት በኋላ ደውላ መምህር አለችኝ። አቤት አልኳት። ቪዲዮ ግባ አለችኝ። ቪዲዮ ስገባ ቤት ውስጥ ነች ያለችው፣ ሶፋ ምናምን ምናምን ተሟልቷል። እና የት ነው ያለሽው ስላት ቤት ተከራይቼለት መጀመሪያ አንድ ሳምንት ያክል በአልጋና በፖፖ በቡታጋዝ በስቶቭ ነው ያለው። ቀጥሎ ደግሞ ይሄን ዕቃ አሟልቻለሁ። ይሄን ዕቃ አሟላሁት ለራሴ ነው። ወንድማችን ግን ትንሽ ተጨንቋል አለችኝ። ምን አስበሽ ነው አልኳት። መምህር አታስዋሸኝና ወድጄዋለሁ አለችኝ እሱ ፊት። ከዛ ምን አልሽ አላት። እሱም ዞሮ እኔም ደነገጥኩኝ። ምን አልሽ ስላት ጊዜ መምህር እኔ ወድጄዋለሁ፣ ጓደኛ አለህ ወይ ብዬ ሁሉ ነገር ጠይቄው እየተሳሳቅን ምንም ነገር እንደሌለው ነግሮኛል። ላገባው ፈልጋለሁ። በአንዲት በሴት አንደበት እንደዚህ ብሎ መጠየቅ በጣም ከባድ ነው። ይሄ ሰው ግን የኔ ነው እንዲሆን የምፈልገው አለች።
ከዛ ደነገጠ ሰውነቱ በቃ ተጨናነቀና አንቺ እስቲ ላናግረው መምህርን አላት። መምህር ደህና ነህ አለኝ። እግዚአብሔር ይመስገን አልኩት። ምንድን ነው የላክልኝ ይቺ ልጅ አለኝ። እኔም ደንግጫለሁ። ሰው ጊዜ እኔ መልአክ አላገባም አለኝ። የሴት መልአክ የለውም፣ የወንድ መልአክ የለውም። መልእክተኛ ናት፣ ወይም ደግሞ እግዚአብሔር ለአንተ የላካት መልካም ሴት ነች። የምታወራው ነገር እኔን ማስደንግጦኛል አልኩት። እንዴ እንዴት ነው እንደዚህ የሚሆነው ሲለኝ እኔም አላወቅኩም፣ ቤት ዕቃ መግዛቷን አላውቅም አልኩት። አንተ የለህበትም እዚህ ውስጥ አለኝ። በፍጹም እስቲ ማርያምን በላለኝ። የውማ ፍቅር ድንግል ማርያምን አልኩት። ከዛ ደነገጠ እና ምንድን ነው የሚባለው አለኝ። ኧረ መጣሁ አልኩት። ከዛ ሄድኩኝ፣ እዛው አካባቢ ስለሆነ ወጣ ብላ ተቀብላኝ ቤቱን አሳየችኝ። አከራዮቹም አውቃቸው ሰዎች ናቸው። እንዴ መምህር ተስፋዬ እንዴት ነህ አሉኝ። እግዚአብሔር ይመስገን። እንዴ እንዴት መጣህ አሉኝ። እዚህ ይኸው ተከራይ ያለው። ውይ ያንተ ልጆች ናቸው እንዴ አሉኝ። አዎ በጣም ደስ ይላል። በል ትምህርትህን እኛ እየሰማን ነው፣ ጥሩ ነገር ነው አሉኝ። ኧረ ተንከባከቡልኝ ማማ፣ እንጀራ የቤት እንጀራ ስጡልኝ ለዚህ ልጅ ይጸድቃሉ አልኳቸው። እውነትህን ነው አሉኝ። አዎ ጸበል ላይ እኮ የሚያገለግል የነበረ ሰው ነው እንደዚህ እንደዚህ ነው ስላቸው ጊዜ እንዴት ረዳኸው የሆነ ነገር ብታይበት ነው አሉኝ አልኳቸው። ዝም በሉ ዝም በሉ አልኳቸው። ምክንያቱም ልጁ እየሰማ ስለነበረ ዝም በሉ። ምክንያቱም አንደኛ ነገር ልጁ ጸሎተኛ ነው። ጸሎተኝነት ብቻ አይደለም፣ በጣም መንፈስ ቅዱስ የቀረበው ሰው ነው። የሚነግረኝ ህልሞች፣ የህይወት ታሪኩ፣ የገጠማቸው ፈተናዎች፣ የብቻውን ታሪኩን ብነግራችሁ በጣም ነው የምትደነግጡት። ፈታ ብላችሁ ቁጭ ብላችሁ አታዳምጡኝም። ስቅቅ ብላችሁ በቃ በጣም ተጨንቃችሁ ነው የምትሰሙት። የህይወት ታሪኩን ብትሰሙ ከፈቀደልኝ ገጠመኙን አቀርባለሁ ሲፈቅድልኝ። አሁን ግን የህይወት ገጠመኙን የዚህኛውን ገጠመኙን የልጅቷ ገጠመኝ ስለሆነ በዛው አድርጌ እናገራል። የራሱ የግል ታሪኩን ግን ወይ ራሱ መጥቶ ይናገራል ወይ ደግሞ ሲፈቅድልኝ ራሴ ተርከዋለሁ። በጣም አስጨናቂ የሆነ ህይወት የኖረ ሰው ነው። በጣም ያስደነግጣል። በዛ ላይ ደግሞ ምስኪን የሚያሳዝን ሰው በሆኑ ከሰውነቱ ይናገራል። እና እማማ ብዬ ገብቼ ሴትዮዋ ጋራ አረ እንደዚህ እንደዚህ ያለችኝ ልጅቷ፣ እኔ ምግብ ላደርስ እየመጣሁ ነበር ወደ ልጁ፣ እሷ ደግሞ እኔ ያደርስለታለሁ ብላ ይኸው ተዋውቀው ካላገባሁት እያለችኝ ነው። ጊዜ እቺ ቆንጆ አሉኝ። አዎ ውይ በስመ አብ ይገርማል፣ በጣም ውስጧ ንጹህ ነው ማለት ነው አሉኝ። እሺ ማዘርና እንደው ጠብቁልኝ እስቲ ተንከባከቡልኝ፣ እዚህ አካባቢ ላይ ወጣ ወጣ ማለት አታብዛ፣ ሰፈሩ ትንሽ ጎረምሳ የሚበዛበት ሰፈር ስለሆነ ቤተክርስቲያን ብቻ ሄዳ ትምጣ፣ እርሶ ጋር ትቀመጥ አልኳቸው። አይ ምንድን ነው የሚባለው ከአሳ ጎርጓሪ ዘንዶ ያወጣል እንደሚባለው ይቅርባት፣ ራሷ ቤት ትሁን አሉኝ። ምን ነው ሳቸው ጊዜ አራት አምስት ጎረምሳ ያለበት ቤት ነው የኔ ቤት፣ ይጣሉብኛል ልጆቼ፣ ልጅቷ አበባ ነው የምትመስለው፣ እስካሁን አንዱ ብቻ ነው ያያት አሉኝ። ነው እንዴ ያልኩኝና በይ ራስሽን ጠብቂ ብዬ ወደ ሴትዮዋ ሄድኩኝ፣ ወደ ልጅቷ ሄድኩኝና ቤቱን አየሁት። በጣም ገረመኝ። ይሄ ሁሉ ዕቃ ያሟላሽው ለምንድን ነው ስላት ጊዜ የእውነቴን ነው የምልህ በልቤ ውስጥ አብረን እኔና እሱ እንድንኖር አስቤ ነው። ለእሱ ግን ሟሾ የነበርኩት አንተ እዚህ ሆነህ እኔ ከአረብ ሀገር መምጣቴ ነው። እዚህ ሆነህ እኔ ጋር ታገግማለህ። ከዛ ወደ ቤተሰቦችህ ስትሄድ ደግሞ ይሄ ቤት የኔ ራሴ ይሆናል። ስትመጣ ደግሞ እንደገና ትመጣለህ፣ ችግር የለውም ብዬ እንደ እህት ነው ያናገርኩት አለችኝ። በልቤ ግን ያሰብኩት አብረን እንድንኖር ስለፈለግኩ ነው አለችኝ። ስንት አወጣሽ አልኳት። 200,000 ብር ነው ያወጣሁት። የሶፋ፣ የቴሌቪዥን፣ የምንጣፍ፣ የአጠቃላይ ቤቱን ለማሳመር 4 ሜትር በ5 ሜትር የሆነ ቤት ነው። የግል ሻወር ቤት አለው። Kitchen አላት የራሷ። ምንም ሰው ጋር አትነካካም። እዚህ ግቢ ውስጥ አምስት ጎረምሶች አሉ እየተባለ ነው። ስለዚህ ራስሽን ጠብቂ፣ ሌላ ችግር ውስጥ እንዳትገቢ፣ ከቻልሽ ከዚህ ቤት ቀይሪ አልኳት። አንዱ ደግሞ አይቶሻል እና በጣም ቆንጆ ከመሆንሽ የተነሳ ላንቺም ለሱም ለሁላችሁም ፈተና እንዳትሆኚ ቀይሪ አልኳት። ከዛ ሴትዮዋን ትቀይር ስላቸው ጊዜ ልጄ እንደው ከአንተ ስለመጣ ደስ ብሎኛል አሉኝ። እኔ ትውጣ ማለት ከብዶኛል። በተለይ አንተ ልጅ ሆና ደግሞ አንተ መሆንህን ሳቅ ደግሞ በጣም ደንግጫለሁ አሉኝ። ሀሳቧና ዓላማዋ ይሄ ልጅ ማግባት ከሆነ ቶሎ ትውጣ ከዚህ ግቢ አሉኝ። ድንገት ልጆችዎት እንዳይወዷት ነው። No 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 መውደድ አይደለም፣ ሳብ አድርጎ ነው ግጥም የሚያደርጉላት አሉኝ። የገዛ ልጆቻቸውን ባህሪ ያውቃሉ። በዚህ አጋጣሚ አወራን ማለት ነው ስለ ልጆቻቸውና በስልክ እየተደዋወልን እያወራን ልጄ መምህር ተስፋዬ ልጅቷ ትናንትና ወጥታለች፣ ማታ ቤት ቀይራለች፣ ከሰፈሩ ትንሽ ራቅ ብላ ሌላ ቦታ ሄዳለች። አንተን ግን እግዚአብሔር እንድንገናኝ ስለፈቀደ አመሰግነዋለሁና ልጆቼ ምን ይሻለኛል አሉኝ። አይ እንግዲህ ልጆችዎት እንዲለወጡ አንድ በአንድ ነው የሚመከሩት። ህዝብ ስላልሆኑ ትንሽ ስለሆኑ ሶስት አራት ስለሆኑ አንድ በአንድ ነው የምንመክራቸው። አንዱን መጀመሪያ ላኩልኝ፣ የሚወዱትን መጀመሪያ ላኩልኝ አልኳቸው። ሁሉንም እወዳለሁ። No no መጀመሪያ እርስዎ ልቦት የፈቀደውን ሰው ላኩልኝ አልኳቸው። በል እንግዲያውስ የመጨረሻው ልጄን መጀመሪያ ምልክልህ። ለምን አልኳቸው። ትልልቆቹን እያየ ጫት እየቃመ እየተበላሸብኝ ስለሆነ እሱ መጀመሪያ ይለወጥልኝ እያለ እያለ ቢመጣ ይሻላል። ከዛ ትልቁ መጨረሻ ላይ ብቻውን ሲቀር ፊት ለፊት እንፋጠጣለን ከሱ ጋር፣ የመጀመሪያዬም ስለሆነ ምንም አያመጣም አሉኝ። እሺ እያልን እያልን ከእሳቸው ጋር እያወራን የእሳቸው ልጆች እንደገና ደግሞ እሷ ጋር እያልኩኝ እዛም ሰፈር እዚህም ሰፈር እያልኩ እየተመላለስኩኝ እግዚአብሔር በረዳኝ መጠን በተወሰነ መልኩ ትንሽ ሄደንና ልጅቷን ወሰድክብናል መምህር አለኝ። ፈልጋት ነበር ሰው? No no፣ አይ ፈልጊያት ሳይሆን በቃ ብቻ በአጠቃላይ የአይናችን እራት ነበረች አለ። ስትገባ ስትወጣ wow እንዴት ነው የምታምረው እቺ ልጅ ምናምን ይላሉና ያው የወንድ ባህሪ ነው ታውቃላችሁ። ያምራል፣ አሪፍ ነው፣ ቆንጆ ነው፣ ሸፈን አድርጊው ምናምን የሚሉት አለ። ያ አይነት ባህሪ ያላቸው ልጆች ናቸው። እና ስለዚህ እናታችሁ ላይ ቡዳ መንፈስ አለ፣ ያ ቡዳ መንፈስ እናንተ ላይ ተላልፈዋል አልኳቸው። ክውን ያለው መጀመሪያ በቃ በመጀመሪያው ቀን ደነገጠ። ለምን ደነገጥክ አልኩት። ሁለተኛ ጊዜ እንደዚህ ስንባል ለሁለተኛ ጊዜያችን ይሄ ነገር እውነት ነው እንዴ አለኝ። አዎ የቡዳ መንፈስ ነው። ብዙ ጊዜ እንደዚህ አይቶ ምናምን ያምራል፣ ቆንጆ ነው ምናምን ብሎ አይናችሁን ጣል የምታደርጉ በተለይ ሁላችሁም ወንድማማቾች አንዲት ሴት ላይ ወይም አንድ ሰው ላይ እንደዚህ የምታተኩሩ ከሆነ ስለው ጊዜ ኧረ መምህር የቤት ሰራተኛችን ሁላችንም እኮ ቀምሰናታል አለኝ። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ፣ ደነገጥኩኝ። አስቡት ሁሉም ወንድማማቾች የቤት ሰራተኛቸውን ተገናኝተዋታል። ያ ምንድነው? የቡዳ መንፈስ ሁሉም በዝሙት ወድቀዋል ማለት ነው። ደግሞ ሁሉም የሚመለከቱት መቀመጫ ነው፣ የሴት መቀመጫ ነው። እና በቃ ብቻ በአጠቃላይ ወድጃታለሁ፣ አፍቅሬያታለሁ፣ የኔ ነች፣ እኔ ከኔ ጋር ትኑር እንዳይሉ ዝሙት ብቻ እንዲታሰባቸው አይናቸው ትኩረት የሚያደርገው መቀመጫ ላይ ነው። መልክ ካዩ ይወዷታል፣ ያፈቅሯታል፣ የኔ ነች ብለው ይጣላሉ። ከዛ በኋላ የራሳቸው ሚስት እንዲኖራቸው ፍቅረኛ እንዲኖራቸው ስለማይፈልግ የቡዳው መንፈስ ቡዳ ዛር ስለሆነ ከእናትየው የመጣው ባላቸውንም የገደለባቸው ይሄው መንፈስ ስለሆነ ግልጽ አድርጌ ነገርኩት። ለማየ ግን እንዳትነግሯት፣ እማዬ አያውቁም ቡዳ መንፈስ እንዳለባቸው። የቡዳ መንፈስ የመጣው ከእናታችሁ ነው። ምክንያቱም መጀመሪያ ቀን ያገኘኋቸው ቀን በደንብ ታዘቢያቸዋለሁ። አንዳንድ ነገር ስናወራ አንገታቸውን ደፍተው እንደዚህ ብሎ ፊት ለፊት አያወሩም። እንደ ሌላ ነገር እያዩ ምናምን ነው የሚያወሩት እና በ confidence ፊት ለፊት የማያወሩ ሰዎች የተበሉ ወይም የሚበሉ ሰዎች ናቸው፣ ችግር ያለባቸው ሰዎች ናቸው፣ ወይ የተጠቁ ወይ ደግሞ አጥቂዎች ናቸው ብዬ ግልጽ አድርጌ ነገርኩት። ለወንድሞቹ ሄዶ ባንድ የበከላቸው በቁጣ ነው የመጡት። መጀመሪያ እንዴት እናታችን እንደዚህ ትላለህ ምናምን ብለው ተረጋጉ ብዬ ቢሮ ቁጭ አድርጌ ለአራቱም ነው የነገርኳቸው ሁሉን ነገር። እሳቸው በህይወታቸው ያሳለፉትን ነገር ለልጆቻቸው ያልነገሩትን እኔ እንዲህ ነበር እንዲህ ነበር እናታቸው የኖሩት፣ እኔ እሳቸውን ለመለወጥ ብዙ ጥረት ባላደርግም ግን በአንድ ጊዜ ታሪካቸውን ነግረውኛል። የኔን ትምህርት ሲያዳምጡ አልሰማችሁም አልኳቸው። ሰምተናል አሉኝ። ስለዚህ የሚሰሙት እኮ ወደው አይደለም፣ ችግር እንዳለባቸው ስለሚያውቁ ነው። አሁንም ሲነግሩኝ ዳር ዳር እያሉ ለመናገር ፈርተው ነው። ከፈለጋችሁ ስሙት ብዬ ኦዲዮን አሰማኋቸው የእናታቸውን ንግግር ለአንድ ለ18 ለ17 ደቂቃ ያክል የቀረጽኩትን ሰሙት። ጸጥ ብሎ አዳምጡ ብዬ እኔ ወጥቼ ሌላ ሰው እያስተናገድኩ ነው። ከዛ መምህር ጨርሰናል ብሎ ጠሩኝ። እንዴት ነው ስላቸው ጊዜ በቃ አሁን ጥምቀት እንጀምራለን አሉ ሁሉም ልጆቻቸው። ከዛ ጥምቀት ይዣቸው ሄጄ እያስጠመኩኝ እናትየዋን ጠራኋቸው። ለምንድን ነው ይሄ surprise ምናምን የሚባል ነገር አይሰራም እዚህ ቦታ ላይ። እኔ አንዳንዴ surprise ምናምን ባይደረግ ደስ ይለኛል። Surprise የሚጠቅመው ቅዱስ ቁርባን ሲቀበሉ ብቻ ነው። እና ግዴታ እናትየዋ አብረው መሆን አለባቸው ብዬ ስላሰብኩኝ mother ኑ እስቲ እዚህ ቤተክርስቲያን አልኳቸው። ምን ነው ልጄ ራቀብኝ አሉኝ። አይ ግድ የለም ኑ አልኳቸው። የልጆቹ ምርጫ ስለነበር ነው። ልክ እናትየዋ ሲመጡ አራቱም ተደርድረው ሊጠመቁ ተሰልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ እሺ ያሉ ታዘዙ አሉኝ። አዎ እንዴት ይሄ እኮ በተለይ መካከለኛው አመፀኛ እኮ ነው አሉኝ። አይ እርሶ ጋር ያለውን ችግር በሙሉ ነግሬያቸዋለሁ። በዛ ላይ እርሶ ለእኔ ያልነገሩኝን የቡዳ መንፈስ በደንብ አድርጌ ነግሬያቸዋለሁ። እሳቸው ጊዜ ተመስገን ራስህ አውቀኸዋል ብለው በቃ ማለት እኔ ተረድቼላቸው አውቄያቸው ለልጆቻቸው ግልጽ አድርጌ በመናገሬ ደስ ብሏቸዋል። እኔ የቡዳ መንፈስ አለብኝ፣ በእኔ የቡዳ መንፈስ ተበልታችኋል፣ ሁላችሁም ጠባሳ አለባችሁ ሰውነት ላይ እንዲህ እንዲያርጌ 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 ቀጥቻችኋለሁ ምናምን ማለት ከብዷቸዋል። እና የቡዳው መንፈስ ምልክት እንዳስቀመጠባቸው ያንን ነገር በደንብ ገብቷቸዋል ልጆቹ። እና ይሄ በዚህ በልጅቷ ምክንያት የተሳካልኝ አንድ ገጠመኝ ነው ባጭሩ ማለት ነው። በቃ ይሄ አለቀ። ልጆቹ አሁን እየተጠመቁ ነው፣ እናታቸውን እየረዱ ነው። አባታቸው ከሞተ ቆይቷል። በቡዳ መንፈስ ምክንያት ነው የሞተው። ተንፈራግጦ ለፍልፎ ለፍልፎ የማይገኝ ምግብ አምጡ ብሎ ሁሉ እየለፈለፈ ነው የሞተው ነው የተባለው። ማለት ሊሞት ያለ ሰው ድንገት ጠላ የሌለበት አካባቢ ጠላ አምጡልኝ ይላል።
ወይ ደግሞ እንደዚህ አምጡልኝ ብሎ የሆነ እንደ ነፍሰ ጡር እንዴት ነው አማርኝ እንደምትለው ድንገት የማይሆን ነገር አምጡልኝ ብሎ ያዛል ይባላል። ያ ግን የቡዳ መንፈስ ምልክት ነው። እና በዛ አይነት መልክ ነው አባትዬ የሞተው። ዞሮ ዞሮ እግዚአብሔር ይርዳቸው። እዚህ ይሄ ቤተሰብ በመለወጡ በዚች ልጅ ምክንያት ስሙ የተመሰገነ ይሁን። ወደ ልጅቷ ታሪክ ስንመጣ፣ ወደ ገጠመኙ ስንመጣ አብረው እያገገሙ መልኩ እየተመለሰ መልኩ እኔ በእነዚህኞቹ ቤተሰቦች ትንሽ አንድ 3 ሳምንት 4 ሳምንት እንግዲህ ጊዜ ስፈጅ እነሱ ጋር እየተመላለስኩ ነው ያለሁት እና በአንድ ወር ውስጥ በ2 ወር ውስጥ ልጅቷ መልኩን መለሰችው እና በአንዴ በቃ እንቁላሉ ወተቱ ምናምን ምናምን በቃ ደግሞ አጋጣሚ ፍስግ ወቅት ነበረ፣ ደስ የሚል ወቅት ነበርና በቃ መለስ አለ። ወይኔ መምህርዬ ይሄ ልጅ እየወፈረ ሲመጣ ያምራል አለች። ሳያምር እኮ ነው የወደድሽው፣ በቅናት እንዳያድርብሽ እያልን እየተቀላለድን ገና ጉንጩ ስርጉድ ባለበት ሰዓት፣ ከሲታ በሆነበት ሰዓት፣ አጥንት በሆነበት ሰዓት የወደድሽውን ሰው ከወፈረ በኋላማ የበለጠ ነው የምትወጂው። አንቺ የተባረክሽ ሰው ነሽ፣ እግዚአብሔር ይስጥሽ፣ ደግሞ ለቁም ነገር አብቅተሽዋል። በአካውንቱ ላይ ከተትሽለትም ገንዘብ ነግሮኛል አልኳት። ነገረ አለችኝ። እኔ ገንዘብ እየባከነ እየጠፋ ስለሆነ የኃጢአትም ገንዘብ ሰብስቤ ነው መሰለኝ የመጣሁት አላውቅም፣ ብቻ ገንዘብ እየጠፋ ስለሆነ እኔ አሁን ምንም ነገር ልስራ ብዬ አልወጣም፣ የቤትም ቤት ነው መሆን የምፈልገው፣ ወጥቶ እንዲሰራ እፈልጋለሁ አለችኝ። ከዛ እንግዲህ ብዙ ኃጢአት የሌለበት ስራ ስንፈልግ ጁስ ቤት ወይም ደግሞ እህል ቤት ምናምን ነው። እና ልጁ ደግሞ ክፍለ ሀገር ሆኖ በጣም በሚገርማችሁ መልኩ እህል ቤት ይሰራ ነበር። እህል ቤት ማለት በጆንያ በጆንያ በማዳበሪያ ምናምን እንደ ሱቅ ውስጥ አይታችኋል። አንዳንድ ሱቆች ላይ መኮሮኒው፣ ፓስታው፣ ሩዙ ምናምን ምናምን፣ ምስሩ ምናምን፣ አተሩ ምናምን በጆንያ ይቀመጣል። እና ሱቅም ነው እህል ቤትም ነው ሁለቱንም ነው። እና ይሄንን ነገርኳት። በቃ መጀመሪያ እህል ቤቱ ይከፈትና ቀስ እያለን ግድግዳውን በዕቃ እንሞላዋለን አለች። እንደዛም ሆኖ በጣም ገርሟታል። ብሩ በቅቷታል። ይዛ የመጣችው ብር ሱቁ ተከፈተ፣ ውል ተዋዋለች፣ ተከራዩ ምን አሉ ገብቶ እሱ መስራት ጀመረ። ጎበዝ ነው በጣም፣ የሰፈሩ ሰው በጣም ለመደለት እና የሚያገኘው ገንዘብ በጣም ጥሩ ነው። እድለኛ ነው። እና ምን ህልም አይቶ ነበረ ያኔ ገና ልጅቷን ሳናገኛት በፊት ከፊት ለፊቴ በጣም የሚያምር አረንጓዴ ሳር ላይ ተኝቼ ሰማዩን ስመለከት አየሁ አለኝ። ተኝቶ ሳሩ ላይ ያ አረንጓዴው ሳር ብልጽግና ነው፣ ልምላሜ ነው። መተኛትህ ደግሞ ስኬት ነው። በአንድ ጊዜ መደላደልህን ያሳያል፣ ቶሎ መደላደልህን። ወደ ሰማይ ማየትህ ደግሞ ማመስገንህን ያሳያል። ስለዚህ አመስግን እና ደግሞ አንዳንድ ስሜቶችን እያየሁብህ እንደሆነ ተረድቻለሁ፣ ነግራኛለች አልኩት። ምንድን ነው አለኝ። ብሩ የመጣው ከሴት ስለሆነ ስለሰጠችህና ስለረዳችህ፣ አንተ ገንዘብ ሳይኖርህ በአካውንትህ ገንዘብ ስለገባ የእሷ ገንዘብ የወንድነት የበታችነት ስሜት ተሰምቶሃል የሚባል ነገር ሰምቻለሁ። እሱ ጊዜ አዎ በተወሰነ መልኩ ልክ ነህ አለኝ። ለምን አልኩት። እኔ እንጃ ብቻ እንዴት ነው አላል ተፈጥሮ ነው መሰለኝ ከቤተሰባችን እኛ ሰርተን ነው ማግኘት ያለብን እንጂ ሴት ልታግዘን አይገባም የሚል ነገር አለ አለኝ። ለመጀመሪያ ጊዜ ስንፍና አየሁብህ። መቼም ሰው ደካማ ጎን ይኖርበታል በህይወቱ። ይህን ደካማ ጎንህን አርቅ፣ መንፈስ ሊሆን ይችላል የፈተነህ አልኩት። ይሆናል እንጂ እኔ በዚህ መልኩ ራሴን ወርጄ አግኝቼው አላውቅም አለኝ። በል ጸሎት አድርግ፣ ስገድ፣ ይሄ ነገር የጤና አይደለም አልኩትና እውነትም ሲሰግድ ከሷ የመጣ የአይነ ጥላ መንፈስ ገብቶበታል። የምን አይነ ጥላ? በትን አባክን የተባለው መንፈስ መጥቶ ገብቶበት እንግዲህ አራግፎ መንፈስ ጨርሶ ድኖ ምናምን ሰው ሊረዳ የተዘጋጀ የነበረ ሰው ነው። እስኪወፍር ነው የምንጠብቀው። እስኪወፍር ማለት ሰውነቱ እስኪመለስ ተመልሶለት ጸበል ሄዶ ጠንካራ ሆኖ ጸበልተኞችን አግዞ ምናምን አንድ 4 ወር 3 ወር ጸበልተኞችን ማገዝ እፈልጋለሁ ነው የሚለው። ለምንድን ነው ግን ይሄን ሀሳብህን እንደዚህ ያመጣኸው? ለምንድን ነው የምታግዘው? ስለው ጊዜ እኔ ታማሚ በነበርኩበት ሰዓት እየተሸከሙ እየወሰዱ ያዳኑኝን ሰዎች ባላገኛቸውም ግን እኔም ራሴ ጸበልተኛ ማገዝ እፈልጋለሁ፣ መካስ እፈልጋለሁ። በነዛ በሽተኞች ውስጥ ያገዙኝን ሰዎች ያገኘው ስለሚመስለኛል። በል እንግዲያውስ ጥሩ ነው ተባብለናል። እና በጣም ይገርማል። ዜሮ ነው የገባችው ገንዘብ ልጅቷ ምንም ነገር የላትም። በክንክን ብላ ነበርና ያ መንፈስ እሱ ጋር መጥቶ ሲያጠቃው ነበረ። ቆይ ድጋሚ ጸበል መግባት አለብኝ ነይና አንቺ ሱቁ ላይ ዋይ አላት። አይ እኔ ታውቆኛል፣ የነካሁት ሁሉ ሲጠቁርብኝ በህልሜ አይቻለሁ እና ሰላቢ ነገር እጄ ላይ ሳይኖር አይቀርም፣ ቤቴ እየሰገድኩ ነው ያለሁት። ሰራተኛ ቅጠርና አንተ ጸበል ሂድ አለችው። ሱቁ ላይ ሰራተኛ ቀጥሮ ጸበል ሄደ። ማንም ቢቀጠር ጥሩ ነው።
ያ ትንሽ ልጅ የሴትየዋ ልጅ መጥቶ ሱቅ ላይ ተቀጠረ። መንፈሳዊ ሆነዋል አይደል? እንግዲህ ጥሩ ልጆች ሆነዋልና እዴ ሱቅ ከፈትክ እንዴ አቡሽዬ ምናምን ምናምን ሲሉ፣ አቡሽ ነው ስሙ። ያው ብዙም አቡሽ የሚባሉ ሰዎች ስላሉ ያን ያክል ብዙም ችግር አይፈጥርም ብዬ አስባለሁ። አይ እኔ ተቀጥሬ ነው፣ የሰው ነው የኔ አይደለም እያለ እየሸጠላቸው፣ ልጅቷም እየመጣች እየተቆጣጠረችው በቃ ቤተሰባዊ ስሜት እየተፈጠረ መጣ። ከዛ ልጁ ጸበል ገባ። ጸበል ገብቶ አንድ 3 ሳምንት ቀጥቅጦ ምን ብሎ መንፈሱን ያዘው። በነገራችን ላይ በጣም እንደው ቅዱስ ማን ነው ቅዱስ ባንልም ንጹህ ነው። ቅዱስ አይባልም በእርግጥ ቅድስና ባይባልም ንጽህና ያለው ልጅ ነው። የአንደበት ንጽህና፣ የተግባር ንጽህና በጣም በጣም የሚጠነቀቅ ሰው ነው። በህሊና ግን ማንም ሰው ንጹህ ሊሆን አይችልም። ድንግል ማርያም ብቻ ነች በሶስቱም ንጹህ የምትሆነው። እና ይሄ ልጅ ከአፉ ክፉ ቃላት በፍጹም አይወጣም። ሰው አያስቀይምም። ቀድሶ ባርኮ ነው የሰጣት። ምን አይነት ሽልማት እንደተሸለመች። አንዳንዴ ሲሰጥ እንደዚህ ነው። እና አንተ ቤተሰቦች ወንድሞች አለ አልኩት። አዎ አለኝ። በእናትህ ወንድሞችን አስተዋውቀኝ አልኩት። ከዛ ወንድሞቹ ሊያዩት መጡ። ማግባቱን እንደዚህ ምናምን ሲሰሙ በስልክ ተዋወቅኳቸው። አንድ አይነት ናቸው። የተባረኩ ዘሮች ናቸው። እና እናታቸው ሲቀርቡ ደግሞ የባሰ በእናታቸው እንዲወጡት ልጆቹ የሚገርሙ ናቸው። በጣም መልካም ሰዎች። እና ለካ ሰይጣን ይሄንን ቤተሰብ ሊያጠፋ ነው ለካ ሁሉ መከራና ፈተና ያደረሰበት አልኩኝ። አንድ አይነት ጸባያቸው፣ ንግግራቸው፣ ትህትናቸው ጎንበስ ብሎ እግር ሊልሱ በቃ እግር ለማጠብ እንዴት እንደሚቸኩሉ ብታዩ ክፍለ ሀገር ልጆች ናቸውና ወይ ጉድ እንደዚህም የቅዱሳን ዘሮች አሉ እንዴ አልኩኝ። በቃ ገረመኝ። ከዛ አጋጣሚ ሆኖ ሁለቱ አግብተዋል ወንድሞቹ፣ አንዱ ብቻ ነው ያላገባው፣ እድሜውም ገና ነው። የ20 ዓመት 21 ዓመት ልጅ ነው። ቤተሰቦቹ መታወቅ የፈለኩት ስለ ዘራቸው ለማወቅ ፈልጌ ነው። እንዴት ነው ይሄ ነገር? ልጁ እንደዚህ ከሆነ ዝም ብሎ በቃ በጣም የዋህና መልካም በቃ እንደዚህ ምስኪን ከሆነ እናቱ፣ ወንድሞቹ፣ ቤተሰቦቹ ከአባቱ ደግሞ የበለጠ ብዙ ነገር ላገኝ ይችላል ብዬ አስቤ እኔ በዚህ አምናለሁ። በዘር መጥፎ ነገር ከሆነ መጥፎ፣ ጥሩ ከሆነ ጥሩ ነገር አለ። አንዳንዴ ደግሞ የእናት ወር ዥንጉርጉር ይሆንና የተደበላለቀ ባህሪ ያላቸው ልጆች ይሆናሉ። እንደናንተ ቤት ማለት ነው። እንደኛ ቤት በሉ ሁላችሁ። ምክንያቱም ብዙ ቤት እንደዚህ አይነት ቤት ስለሆነ እና አንዱ መልካም ሲሆን አንዱ ምቀኛ፣ አንዱ ደግሞ ለጋስ ሲሆንና አንደኛው ደግሞ ንፉግ ይሆናል። ብቻ ከማን እንደተወረሰ አይታወቅም። በጣም የተለያየ ባህሪ ያላቸው ቤተሰቦች አሉ። ወደዚህ ነው ስንመጣ መንፈሱን ይዞት መንፈሱን ተቆጣጥሮት አስለፍልፎት ያለባትን ምቀኛ አውቆ ከነመልካቸው መቼም በመንፈስ በፎቶ ስለማያሳይ ምንም ማድረግ አይቻልም። ከነመልካቸው ከነምናቸው አሳይቶት ሰፈሯን ሁሉ አውቆ ያለችበት ሰፈር ድረስ ሄዶ ማን እንደሆኑ check አድርጎ ነው የመጣው። ፎቶ አንስቷቸው በጣም የሚገርም ነው። የዚህን ያክል ርቀት የሚሄድ ሰው ነው ማለት ነው። እና ከ3 ሳምንት በኋላ መጣለችኝ። መምህር አለችኝ። አቤት አልኳት። ይሄ ሰው ለእኔ ባሌ ሊሆን አይገባም፣ እግዚአብሔር ሸልሞኛል፣ ግን ባሌ ሊሆን አይገባም ነበረ፣ አባቴ ወይም ወንድሜ ታላቅ ወንድሜ ነበር መሆን የነበረበት አለች። በቃ እንግዲህ ባልሽም ጭምር ነው አልኳት። ምንድን ነው በእናትህ? ወዲያው መንፈሱን ይዞት ሄዶ የኔን ምቀኞች በፎቶግራፍ አንስቶ አምጥቶ አሳየኝ አለች። የሰፈር ጓደኞቿ፣ የገዛ ጓደኞቿ፣ ጎረቤቶቿን በቀጥታ መንፈሱን አዞት ቀጥቅጦት በመቁጠሪያ የት ሰፈር እንደምትኖር አንተ ስለምታውቅ እኔ ውስጥ ያለው ከእሷን የመጣኸው እኔ ጋር ሂድና አሳየኝ፣ ማናት ፊት ለፊት አሳየኝ። ልክ እሷ ጋር ስትደርስ ልቤ መልሳለሁ። እሷ ጋር ሲደርስ ልቡ መለሰ። እችትና ብሎ አሳየው። በሞባይሉ ፎቶ አንስቶ አምጥቶ አሳየት። እኔ ራሴ እንደዚህ ነገር አድርጌ አላውቅም። በጣም ነው የገረመኝ ምን አይነት ጥንካሬ እንደሆነ። በመቁጠሪያ በመቀጥቀጥና በመስገድ የሚያምን ሰው ነው። እና ረጅም ሰዓት ነው የሚሰግደው። ጠዋት 3 ሰዓት ከጀመረ 6 ሰዓት ነው የሚጨርሰው። ትንሽ ትንሽ እየሰገደ ቀስ እያለ ፍጥነት አይሰግድም፣ ረጋ ብሎ ነው የሚሰግደው። ግን በመሀል የአንድ ሰዓት ወይም የ40 ደቂቃ ከሰገደ በኋላ አንድ 10 ደቂቃ ያርፍና ደግሞ እንደገና ይሰግዳል እስከ 6 ሰዓት ድረስ። ማታ ደግሞ መስገድ ከጀመረ 3 ሰዓት እስከ 6 ሰዓት እስከ 7 ሰዓት ድረስ ይሰግዳል። የሚያየው ህልም ለካ እየሰገደ ስለሚተኛ የሚያየው ህልም ቁልጭ ያለ ህልም ነው። ራእይ በሉት በቃ። ስጋችሁን እንግዲህ የከሳው በምን እንደሆነ በዚህ ወቁ። ይሄ ሰው ጉስቁል ብሎ ሰውነቱ ክስት ብሎ አጥንቱ ስጋው ከአጥንቱ የተጣበቀው በስግደት ነው ማለት ነው። እና እኔ አመንኩ በቃ በትክክል የማስተምረውን ትምህርት በራሴ ብቻ ሳይሆን በሰው ላይም የበለጠ እጥፍ ሆኖ አየሁት። Percent ኡ ጨምሮ ውጤቱ result ኡ በጣም መልካም ሆኖ አየሁት። እና እኔ ያላደረኩትን ነገር ሰዎች አድርገውት፣ የመከርኩትን ምክር ያስተማርኩትን ነገር ቢሆን ብዬ የማስበው ግን እኔ ያልገባሁበት ያላደረኩትን ነገር ይበቃኛል ብዬ በመጠን ልኑር ብዬ ከዚህ በላይ መሄድ የለብኝም፣ ከዚህ በላይ የአባቶች አካሄድ ነው እንጂ የመናንያን አካሄድ ነው እንጂ የኔ መስመር አይደለም ብዬ ገደብ ያበጀሁለትን እሱ ገደቡን ጥሶት ሄዶ ሴት አያስብ፣ ሚስት የሚባል ፍቅረኛ የሚባል ነገር በአይምሮ አይመጣበት፣ ዝሙት አይመጣበት፣ የግል ወሲብ ችግር የሌለበት ሰው ስለሆነ ሲሰግድ ልበ ንጹህ ሆኖ ስለሚሰግድ ፍንትው አድርጎ ፊት ለፊት ያሳየዋልና እንደው እውነት መልአክ አላየህም አልኩት። እኔ አላየሁም አለኝ። በዚህ አይነት ህይወት መልአክማ አይተሃል አልኩት። አላየሁም ብሎ ድርቅ አለ። የሚገርማችሁ ከዛ ጓደኛው ሊጠይቀው ሲመጣ ቅርብ ጊዜ ማለት ነው፣ ቅርብ ጊዜ ምንድነው የሚባለው ቅልቅል by the way ጋብቻም አይደለም ግን በቅዱስ ቁርባን ከተጣመሩ በኋላ ካጣመርኳቸው በኋላ ቤተሰብ እንዲመጣ አድርጌ ጥሩ ነገር እንዲዘጋጅ አድርጌ እኚህም እናት ያልኳችሁ የልጆች እናት መጥተው ምናምን ጥሩ ነገር እሳቸው ቤት ተዘጋጅቶ ጓደኛው ጸበልተኛ ጓደኛው መጥቶ መምህር የዚህ ልጅ ታሪክ ግን እንዴት ዝም አልክ አለኝ። እንግዲህ አሁን ነው የሚቀርበው። እንግዲህ መጨረሻ ላይ እኔ ካልቆረቡ ካላገቡ ወይ መልካም ነገር ካላየሁባቸው አላቀርብም አይደል አልኩት። አዎ አለኝ። እና አለኝና ጠራኝና አረ መልአክ ፊት ለፊት ተገትሮ ፊት ለፊት ቆሞ አይቷል አለኝ። ለምንድን ነው ያሸኝ ታዲያ አይተሃል? እኔም ተጠራጥሬ አይተሃል ስለው አላየሁም ብሎ ድርቅ አላልኩት። አይ አላየሁም ካለ ተው በቃ አታቅርብበት አለኝ። ከዛ ስናወራ ገባውና ለምንድን ነው ማወቅ የፈለግከው መምህር አለኝ። አንተስ ለምንድን ነው የደበቅከኝ አልኩት። አይቻለሁ አይባልም አለኝ። እሱ እንዴት አወቀብህ አልኩት። ነግረኸው ነው አልኩት። እኔ ነኝ ያወቅኩበት አለኝ። በእንቅልፍ ልቡ ተነስቶ ቁጭ ብሎ ክንፍህን መንካት እችላለሁ ሚካኤል፣ በትርህን መያዝ እችላለሁ፣ መስቀልህን ልንካው፣ ጫማህን ልንካው፣ ፍቀድልኝ እያለ እንደዚህ እያለ ግድግዳውን ሲዳብስ አየሁት። በእንቅልፍ ልቡ ተነስቶ ጸበል ቦታ ላይ እና ሲነጋ ምንድን ያየኸው ብዬ ስጠይቀው ቅዱስ ሚካኤል ፊት ለፊት መጥቶ እንደዚህ ቆሞ አየሁት በህልሜ ነው የሚለው እሱ። ከዛ በህልምህ እኮ በእንቅልፍ ልብ ተነስተህ ግድግዳው እንዲህ እያልክ እየነካህ አየሩን እየነካኸው ጫማህን መንካት እችላለሁ፣ ክንፍህን መንካት እችላለሁ እያልክ ነበር ሲል ጊዜ አዎ እያልኩ ነበረ። አይተኸኛል አለው። አዎ። ውይ ሰው ባያይብኝ ደስ ይለኝ ነበር አለ። እና የሚገርማችሁ ነገር ግን በእንቅልፍ ልቡ አይደለም አውቆ ነው በእንቅልፍ ልቡ ያስመሰለው። እና ዘዴ ፈጥሮ ነው ለካ እውነት በትክክል መልአኩን አይቶታል ፊት ለፊት፣ ለዚህኛው አይታየውም። እና ይሄንን አይቻለሁ አለ። እና በዚህ አይነት አጋጣሚ ውስጥ ሆኖ ፊት ለፊት ቅዱስ ሚካኤል መጥቶ ከተገለጠለት በኋላ ነው መናፍስቶቹ በማግስቱ እንደ ማታ አይቶ ፊት ለፊት መጥቶለት ሚካኤል እንደ በማግስቱ ማለት ነው መናፍስቶች በሙሉ እንዳለ ጥርግ ብለው ወጡ፣ ተሸኙ። ኢሉሚናቲ ነበረ፣ 666 ነበረ፣ ሉሲፈር ነበረ፣ የዶክተር ራምፓ ነበረ። መጽሐፍቶች እያነበበ እንደዚህ ገብቶበት ነበር። ዩኒቨርሲቲ በነበረበት ሰዓት የክፍለ ሀገር ልጅ ቢሆንም ጥሩ ተማሪ ነበር፣ መልካም ሰው ነበር። እና ብቻ በአጠቃላይ እንደዚህ አይነት ሰው ሆኖ ደግሞ እኔ የክፍለ ሀገር ልጅ በመሆኑ የኮራሁበት በምን መሰላችሁ? የአዲስ አበባ ልጅ ቢሆን ኖሮ አይሰራም ነበር ይሄን ስራ። ዩኒቨርሲቲ ተመርቆ በዛ አይነት እውቀት ላይ ሆኖ መጥቶ እህል ደግሞ እየሰፈረ ይሸጣል ብዬ እኔ ሱቅ ውስጥ አላስብም። እኔ ስራ ይመርጣል የአዲስ አበባ ልጅ ብዬ አስቤ አይደለም። ማንኛውም ስራ ይሰራል። ግን በዩኒቨርሲቲ ደረጃ ደግሞ የተማረ ሆኖ መጥቶ እህል እየሰፈረ እህል ይሸጣል ብዬ አልገምትም። ምናልባት agriculture ካልተማረ በስተቀር ወይም ደግሞ የ entrepreneurship የስራ ፈጠራ ወይም ደግሞ ኢኮኖሚክስ ተምሮ አሪፍ የቢዝነስ ማሳለጫዎችን አይቶ ምናምን ምንም ስራ ማይንቅ ሰው ሆኖ በተፈጥሮ በቤተሰቡ አሪፍ የሆነ ሰው ካልሆነ በስተቀር እንዲህ ያለ ነገር ትንሽ ይከብዳል። እና ይሄንን መልአክ ቅዱስ ሚካኤልን ካየው በኋላ በማግስቱ ጥርግ ብለው ነው የወጡት እንዳለ። አንድ ብቻ ከእናቱ የመጣ አንድ ዛር ነበርና ያ ዛር ነው እነዚህን የሰበሰባቸው። ከዛሩ በላይ ሆነው የሉሲፈር መናፍስቶች የኢሉሚናቲ መናፍስቶች ከዛሩ በላይ ሆነው እላዩ ላይ ሰልጥነውበት ነበርና እኛን የሰበሰበን ዛሩ ነው፣ ግን እኛ አሁን ከሱ በላይ ነን ያለነው እያዘዝን እንዲያውም ዛሩን እናዘዋለን ብሎ ነው የተናገሩት መናፍስቶቹ። አስወጥቷቸው ያባረራቸው በቅዱስ ሚካኤል መገለጥ ምክንያት ነው። አሁንም ደግሞ ይሄንን መንፈስ የሸኘው ደግሞ በቅዱስ ሚካኤል ቀን ነው። አሁን የሁለተኛ ከሚስቱ የመጣው መንፈስ ከዛ በሰርግ አይባልም በእርግጥ ግን በደስታቸው ቀን በድግሱ ቀን ቆሜ ሳስተምር ምን ላስተምር ያለኝ አማራጭ ህይወቱን መናገር ነበር። እንዴት እንደተገናኙ ተናግሬ የትንቢተ ዳንኤል ምዕራፍ 12 ላይ ያለውን የቅዱስ ሚካኤልን በመጨረሻው ዘመን ስለ ሰው ልጆች የሚቆመው ቅዱስ ሚካኤል ይመጣል ይነሳል የሚለውን ምክንያት አድርጌ አስተማርኩኝ። በመጨረሻው ዘመን ስለ ሰው ልጆች የሚቆም ቅዱስ ሚካኤል ይመጣል፣ ይነሳል፣ ያግዛቸዋል። ብዙዎች ቅዱሳን፣ ብዙዎች መልካም ሰዎች ብዙዎችን ያድናሉ፣ ብዙዎችንም ከሙታን አፍ ያወጣሉ፣ ከጉድጓድ ያወጣሉ፣ ብዙዎችንም ያድናሉ የሚል ጥቅስ አለ እዛው ላይ ስታነቡት። ብዙዎችንም ይታደጋሉ ይላል ምዕራፍ 12 ላይ። እና እቺ ልጅ ይሄ ልጅ ከወደቀበት ስታነሳው እሱም ደግሞ ከየት ነው ያነሳት? ከጠፋችበት ነው ያመጣት። ገንዘቧን ጨርሳ ተመልሳ አረብ ሀገር ሄዳ 15 ዓመት 20 ዓመት ሰርቼ ልመጣ ነበር ያሰብኩት አለች። ግን እግዚአብሔር ይኸው መልካም ሕይወት ሰጣት። ከዚህ ጋር የተገናኘ ደግሞ ስለ ቤተሰቦቿ እንዳወራ ግን ቆይ እስቲ ስለ ቤተሰቦቿ የፈቀደችልኝ አይመስለኝም። በሚቀጥለው ስለ ባለቤቷ እና ስለ ቤተሰቦቿ ፈተና እንዳወራ ከፈቀዱልኝ ምንም ችግር የለውም መምህር ካሉኝ እንደ ክፍል 2 አድርጌ 250 ሁለተኛ ይሄን A ብዬ ያኛውን B ብዬ አቀርብላችኋለሁ። አሁን ይሄን ገጠመኝ ተቀርጬ እንደጨረስኩኝ እደውልላቸውና ወንድማችንን ስለገጠመው ስለ ከባዱ ፈተና፣ እህታችንን ደግሞ ስለ ቤተሰቦቿ እናገራለሁ ማለት ነው። ይሄን ይመስላል የዛሬው ገጠመኝ። እጅግ በጣም ብዙ ትምህርት እንደተማራችሁበት ተስፋ አድርጋለሁ። ሳልመክር ግን ማላልፈው የፈለገ መልከ መልካም ቆንጆች ብትሆኑ፣ ወንዶችም ሴቶችም ማለት ነው ብትሆኑ ውበታችሁ ክርስቶስ ነው መሆን ያለበት። አላምርም ብላችሁ የምታስቡም ሰዎች ውበታችሁ ክርስቶስ እንደሆነ ነው ማወቅ ያለባችሁ። በቃ ልበሱ ወለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት ይላል መጽሐፍ ቅዱስ። በቃ የምንለብሰው እኛ የክርስቶስ ልብ አለን በሚለው በቅዱስ ጳውሎስ አስተምህሮ በኩል ነው። የክርስቶስ ልብ አለን ሲባል የምናየው ቁርበትን መሆን የለበትም። ቆዳን ወይም ዳሌን ወይ ጡትን አይደለም ማየት ያለብን፣ ወይም ደግሞ ቁመትን አይደለም፣ ወይም ደግሞ ሀብት ንብረትን አይደለም ማየት ያለብን። ውስጥ ገብታችሁ መልካም ልብን ነው ማየት ያለባችሁ። ልጁ እውነትም በምግብ ከወፈረ በኋላ ፊቱ መለስ ካለለት በኋላ ቆንጆ ልጅ ነው፣ የሚያምር ልጅ ነው በቁርበት። እሷ ደግሞ ያው ነግሬያቸዋለሁ፣ እንዲህ ለመንካት እንኳን የምታሳሳ ልጅ ነች። ቆንጆ የሚባሉ ሴቶች ከምትሏቸው መስፈርቱ በቆንጅና ውስጥ ከሚገቡት ሴቶች መካከል አንዷ ነች። ግን ውበታቸውን ክርስቶስ አድርገውት ሁለቱም ቅዱስ ቁርባን ሲቀበሉ እንዴት እንደሚያምርባቸው። በተቃራኒው ደግሞ የሴትዮዋ ልጆች ደግሞ የናቡሽ ቤተሰብ ማለት ነው መልካችን ይሄን ያክል ነው ብለው ነው የሚያስቡት። እና ግን dumbbell ክብደት ስለሚያነሱ ስለሚሰሩ ትንሽ ወጠምሻ ያገኙትን ጥርግ አድርገው የሚበሉ ልጆች ስለሆኑ physical ኣቸው እንዴት እንደሚያምር እና አያስታውቅባቸውም። እነሱ የሚሉትን ፉንጋዎች ነን የሚሉት የሚለው ሀሳባቸው አያስታውቅባቸውም። እና በጣም የሚገርማችሁ ነገር ከጸበል ቦታ ላይ የማይለዩ ልጆች ሆነው ሰዎችን እያገለገሉ ነው ያሉት። ሁሉም ጓደኛ ይዘዋል፣ ፍቅረኛ ይዘዋል። እንደዛ ይልከሰከሱ የነበሩ ልጆች አሁን አንድ ላይ ሰብሰብ ብሎ ቢመጡ ሳቅ በሳቅ ነው የምንሆነው። እንዴት ደስ እንደሚሉ ብታያቸው። መተረብ ነው፣ እርስ በርስ መቀላለድ ነው፣ መጫወት ነው። ግን በህይወታቸው በራሳቸው እንደ ኮሜዲያን ተስፋዬ ካሳ በራሱ ህይወት እንደሚቀልደው ማለት ነው። እኔ እንዲሆኝ ብሎ ፍልፍሉም እንደ ክበበው ገዳ ህይወቴ እንደዚህ ነው እያሉ በራሳቸው ኮሜዲያን እየቀለዱ አይደለም የሚያስቁት። እነዚህ ልጆችም እኔ እንዲህ አድርጌ ብለው በፈሱት ፈስ የሚቀልዱ ናቸው። ክፍል ውስጥ አስባችሁ ከሆነ አንድ ተማሪ ክፍል ውስጥ ይፈሳና ፈስቶ እፍ እፍ ሲሉ ተማሪዎች ከዛ በኋላ ሁሉንም በመቀወጡና በማመሱ እኔ እኮ ነኝ የፈሳሁት ብሎ እንደ confidence እንደሚያወራው በዛ አይነት ደረጃ ነው የሚያወሩት ልጆቹ። ያደረጉትን ተንኮል የሰሩትን አንዳንድ ሰቅጥጥ የሚል ነገር እንደ ቀልድ አድርገው ሲያወሩት አረ እንደዚህ አይባልም ይባባሉ ደግሞ እርስ በርሳቸው ማለት ነው። ስለዚህ በቤተክርስቲያናችን ውስጥ ያለውን ምግብ ሲበሉ፣ ጸበሏን ሲጠጡ፣ አጠቃላይ ስንዱ እመቤትነቷን የቤተክርስቲያናችንን ሲቋደሱ ያን ንግግራቸውን ሲያስታውሱት በጣም ያፍሩበታል። ግን እንደ አደባባይ ንስሐ የሚሆንልን ብለው አስበው ነው እንደ ቀልድ የሚያወሩት። የአደባባይ ንስሐ ማለት ነው እንዲህ እኮ አረግ ነበር፣ እኔ እኮ በጣም መጥፎ ሰው ነኝ፣ ባለጌ ሰው ነኝ፣ እንደው ይቅርታ አድርጉልኝ ማለት ነው በአደባባይ ላይ። በዚህ አጋጣሚ እኔም ያስቀየምኳችሁ ሰዎች፣ ያናደድኳችሁ፣ የገላመጥኳችሁ፣ ያኮረፍኳችሁ ሰዎች ካላችሁ በቃ ይቅርታ አድርጉልኝ። ጠላት እስከሌለኝ ወዳጅ አያሻኝም ይላሉ አባቶቻችን። ያንን እመኘዋለሁ። ስለዚህ በየትም ቦታ ሄደን ማንኛውም ሰው ከሁሉም ሰው ጋር የሚስማማ ሰላማዊ መሆን አለበት ብዬ አስባለሁ። ያ ነገር ግን የሚመጣው በምንድን ነው? በመተጋገዝ ነው። እናንተም ክፉ አትሁንብን፣ እኛም ክፉ አንሆንባችሁም የሚባል ነገር አለ በመጽሐፍት ላይ የምናየው ማለት ነው። ሰላም እንዲፈጠር ግዴታ መተጋገዝ ያስፈልጋል እንጂ ከአንዱ ብቻ አይደለም የሚመጣው። አያያዝን መልካም አድርጎ ህይወትን በጥሩ መንገድ በጥሩ plan፣ plan 1፣ plan 2 ወይም plan A፣ plan B ብላችሁ በመልካም አይነት እቅድ ውስጥ ህይወታችሁን ካስገባችሁት የማያምር ነገር የለም፣ የማይሳካ ነገር የለም። ሁሉ ነገር እያበበ ታዩታላችሁ ማለት ነው። የግዴታ ሁለቱም እኩል መሆን አለባቸው የሚል ነገር የለም። አንዱ ተሸንፎ አንደኛውን ማሸነፍ ይችላል ማለት ነው። እና በረከት የሞላበት ትዳር የምትፈልጉ ሰዎች የማማከር አገልግሎት አገለግላለሁ ብልም እንኳን ከገጠመኞች ተማሩ። ተገናኝተን እስክንነጋገር እስክንወያይ ድረስ መልካም ትዳር የሚመጣው ገጠመኞቹ እስከምትሰሟቸው ሰዎች ባህሪ በመወራረስ ነው። መልካም ባህሪን ውረሱ። በቃ ግዴታ ቁርጥ ውሳኔ ወስኑና እገሌን መምሰል እፈልጋለሁ። አሁን በቀደም እስር ቤት ውስጥ የተፈጸመ ተአምር ብዬ የለቀኩትን ሰምታችኋል አይደለም? እስረኞች እሱን ገጠመኝ ሰምተው እንዳለ በሄድኩበት እስር ቤት በሙሉ ሲሰግዱ ነው ማገኛቸው። በስመ አብ ትልቅ ዘመቻ። በቃ እግዚአብሔርን አመሰግንኩኝ። እንደዚህ ነው በቃ መልካም ነገርን መውረስ። በቃ እስር ቤት ለኛ በዓታችን ነው ገዳማችን ነው ብሎ ተነሱ። ይሄ ትልቅ ነገር ነው። ፖሊሶች እስኪገርማቸው ድረስ ማለት ነው። ሲጋራ ማጨስ ያቆሙ አሉ። በጣም ብዙ ችግር የነበረባቸው ወጣቶች አሉና የሚያዩትን ህልም ብቻ በማየት ይሰግዳሉ። ምን አይታችሁ ነው ሲባሉ አይ ሰግጄ በጣም ደክሞኝ ስተኛ የማየውን ህልም ወድጄዋለሁ። ሌሊት መታ እስር ቤት ውስጥ ከምሰማቸው 70% ወሬዎች ውስጥ ወይም ደግሞ ንግግሮች ውስጥ የምክር አገልግሎቶች ውስጥ አንዱ ሌሊት መታ የምትገናኘኝ ሴት አለች ይላሉ ወንዶቹ። ሴቶቹም ልክ እንደዛው ሌሊት መጥቶ የሚገናኘን ወንድ አለ ይላሉ። እስር ቤት ውስጥ ነው። ምንድን ነው ስትሉ መጀመሪያም ጥፋት አጥፍተው እንዲታሰሩ የሚያደርጋቸው ወንድ ዛር አይነ ጥላና ሴት ዛር አይነ ጥላ ናቸው። ወንዶቹን ሴት ዛር አይነ ጥላ ሴት እያተራመሰ ፍቅረኛ እየያዘ ሊያገባ ጮኛ ምናምን ትዳር ምናምን እያለ ሲያስቸግራቸው ውስጥ ያሉት መናፍስቶች እኛ እንዲያገባ ስለማንፈልግ የሆነ ወንጀል ሰርቶ እስር ቤት እንዲገባ ነው የምንፈልገው ብለው እስር ቤት እንዲገባ ያደርጉታል። ወይ ግብረ ሰዶም ያደርጉታል፣ ወይ ደግሞ ግለ ወሲብ masturbation ዘሩ እንዲያፈስ ያደርጉታል ማለት ነው። በቃ እንደዚህ ነው አብዛኛውን 70% ማለት ነው። አያችሁ። ስለዚህ ሰው ዝም ብሎ አይደለም ጥፋት የሚያጠፋው፣ ወዶ አይደለም። እኔ የሌለበት ባህሪ ጠበቃዎች ሲከራከሩ ራሱ ኧረ እንደዚህ አይነት ባህሪ የለበትም ድንገት የተፈጠረ ነገር ነው እና እንዲያው ቢያንስ አመክሮ ወይ ማስተያየት ይደረግለት ምናምን እያሉ ክርክር ውስጥ የሚገቡት ራሱ በምንድን ነው? በቤተሰብ ምክር ነው። ቤተሰብ አረ ልጁ እንደዚህ አይነት ነገር የለበትም፣ እንደው እንዴት እንደደረሰባት ልጅቷ ላይ፣ እንዴት ይሄን አንስቶ እንደተፈናከተ፣ እንዴት ይሄን እንደተደባደበ ራሱ እኛ አናውቅም፣ መልካም ሰው ነበረ ነው የሚሉት። አንዳንድ ጊዜ ደግሞ ያስደነግጣል። በዚህ አይነት መልኩ ስትሰሙ ምንድን ነው ሲባል ሊያገባ ጮኛ ሊይዝ ወይ ደግሞ ሴትም ሆና ደግሞ ልታገባ ስትል የሆነ ነገር ሲሆን ጥፋት እንዲያጠፉ ያደርጋቸውና 10 ዓመት 5 ዓመት እንዲፈረድባቸው አድርጎ እስር ቤት ይሞጅራቸዋል። እዛ በግላጭ በተኙበት ይገናኛቸዋል ማለት ነው። እንዲያውም አንድ እስረኛ ምን አለ? አረ በመጣች ምላት የምትገናኘኝ ሴት አለች በህልም አለ። በመጣች ሁልጊዜ በቃ በጣም ነው የምታረካኝ አለ። በጣም ነው የምታስደስተኝ፣ ሌሊት ብቻ ነው የምትመጣው አለ። ይገርማል። እኔ እንደዚህ አይነት ነገር ስሰማ አንዳንዴ ተማሪዎቼ ሲቀበሉኛል። እነዚህ የሚሳደቡ ሰዎች ወይም ውጭ ውጭ ያሉ ሰዎች አንዳንዶቹ ግን እንደው ድንገት ሳት ብሎ ከሰሙት ሊያውም ቲክቶክ ላይ ተቆራርጦ ይሄ ነገር ሲሰሙት ምን ይሉ ይሆን እላለሁ። ወይ ታስረው ይዩት እንደ እላለሁ። አንዳንዴ ይገርማችኋል። እስር ቤት ውስጥ ሌሊት እየመጣች የምትገናኘውን ሴት እንዲህ በር ከፍታ መታ አንዲት ሴት ተገናኝታኝ ነው የሄደችው ብሎ እስኪናገር፣ ለፖሊስ እስኪናገር፣ አረ ሴቶች እዚያ ገቡ ማን ታርፈተኛ ተብሎ ነው የሚነገረው። እንዴ እኔ ቀን ያየኋት ልጅ እኔ መታ ትገናኘኛለች በቃ ምናምን ይላል። ምግብ ለማድረስ የመጣች ልጅ ተገናኝታኛለች አለ። ለእስረኞች ምግብ ይመጣል እና ምግብ ለማድረስ የሚመጡ ሴቶች አሉ። ከነዛ ሴቶች መካከል አንዷም ሌሊት መታ ተገናኝታኛለች አለ። ያ ምንድነው? እላዩ ላይ ያለችው ሴት ዛር አይነ ጥላ በዛች ሴት ተመስላ መታ ደግሞ ትገናኘዋለች ማለት። ቀን ባያችሁት ሴት ይመጣሉ። መልክ ቀይረው ማሊያ ለብሰው ነው የሚመጡት መናፍስቶች። ልጅቷ አይደለችም። ምናልባትም ልጅቷ በዝሙት አይን አይተው ሊሆን ይችላል። እስር ቤት ውስጥ ስፖርት ሲሰሩ ምን ሲሉ physically አይታው ከርቀት አይታው ሊሆን ይችላል። ወይኔ ሲያምር ልትል ትችላለች። የዝሙት መንፈስ ከሷ ወጥቶ ገብቶበት ሊሆን ይችላል። ግን ሁልጊዜ ሌሊት ሌሊት መታ የምትገናኘኝ ሴት አንድ አይነት ናት የሚል እስረኛ አለ። አንዱ ደግሞ ምን ይለኛል፣ እዚሁ ቅርብ አካባቢ ያለ እስር ቤት ላይ የተለያዩ ሴቶች ናቸው በየቀኑ የሚመጡት፣ ግን ቁመታቸው፣ ሰውነታቸው፣ መልካቸው አንድ አይነት ነው። መልካቸው ይለያያል፣ physical ኣቸው ግን ተመሳሳይ ነው አለ። የሚለብሱት ልብስ አንድ አይነት ነው አለ። ያ ምንድነው? አይነ ጥላዋ እሱ ውስጥ ያለችው አይነ ጥላ በተለያዩ ሴቶች አይነት መልክ እየመጣች ነው የምትገባው። እና ቴሌቪዥን ላይ በሚያያቸው ሴቶች ዜና ካነበበች አንዲት ጃፓናዊት ሴት በእሷ መልክ ትመጣበታለች። ፊልም ካየ እንግዲህ ክበብ ላይ ገብተው ቴሌቪዥን ያያሉ፣ ዜና ያዳምጣሉ፣ ፊልም ያያሉ።
አንዳንዴ እንደዚህ እስር ቤቶች እንደዚያ ነገሮች አሉና በዚህ መልኩ ያንን መልክ እየመሰለች እየመጣች ትገናኘዋለች ማለት ነው። ይሄም አለ። ስለዚህ እዚህ ነገር ውስጥ የገባሁት ምንድነው፣ ብዙዎቻችሁ እላያችሁ ላይ ያለው መንፈስ ለማወቅ፣ ካወቃችሁ በኋላ ለማሰር፣ ከዛ ደግሞ መልካም መንፈሳዊ ሕይወት ለመኖር ነው ጥረት ማድረግ ያለባችሁ እንጂ አይቶ ደንግጦ መሸሽ፣ ይሄ ነገር ሐሰት ነው፣ ይሄ ነገር እናንተ ጋር ስለሌለ ይሄ ነገር በዓለም ላይ የለም ማለት አይደለም። በቃ ለመማር ችግራችሁን ለማስወገድ መፍትሄ ፍለጋ ስትሄዱ መፍትሄዎቻችሁ መሆን ያለበት ዘላለማዊ ሕይወት ውስጥ ገብታችሁ ነው። መንፈሱ ወጣልኝም አልወጣልኝም እግዚአብሔር በዚህ ትምህርት ምክንያት እሱን እንዳውቀው ስላደረገኝ አመሰግነዋለሁ። እንድጾም፣ እንድጸልይ፣ እንድሰግድ ስላደረገኝ አመሰግነዋለሁ። እኔ ተያዘልኝም አልተያዘልኝም፣ የጠፋብኝ ገንዘብ ተመለሰም አልተመለሰም፣ የፈታኋት ሚስቴ፣ የፈታሁት ባሌ፣ የተለየኋቸው ቤተሰቦቼ ወይም የባከነብኝ አጠቃላይ የጠፋው ነገር በሙሉ ተመለሰም አልተመለሰም ከዚህ ሰዓት ጀምሮ starting from rest የሚባል ነገር አለ። ከመነሻው መጀመር እና ልክ እንደ ክብሪት ወይም እንደ starter ጫር አድርጎ እንደሚያስነሳ እሳት ውስጣችሁ መለኮስ አለበት። ለወደፊቱ ከፊታችሁ ላለው ዓላማ፣ ከፊታችሁ ላለው ህይወት ቀሪ እድሜ በሽማግሌነት ህይወት የምትኖሩ ካላችሁ ቀሪ ያለቻችሁ እድሜ ምን ስንት እንደሆነች ብትገምቷትም ለሷ ደግሞ ተገዙላት። ወጣትም ኮንክ የፊት ህይወትህን፣ የምታገባትን ሚስት፣ ያገባሃትን ሚስት፣ የምትኖረውን ህይወት፣ የምታገኘውን ገንዘብ ዘላለማዊ ነገር ውስጥ ክተተው። የዘላለማዊ ህይወት ውስጥ ክተተው። በአስራት በኩራት ውስጥ፣ በምጽዋት፣ በመባ፣ በቤተክርስቲያን በመርዳት፣ ድሃ በመርዳት፣ እንዲህ እንዲህ ነገሮች በማድረግ ቀጣይ ህይወትህን ዘላለማዊ አድርገው። ቀጥሎ ደግሞ ከሰው ጋር ላለመጣላት፣ ጸበኛ ገፍቶ መጥቶ እንኳን ቢላተምህም እንኳን በመሸሽ፣ መሸሽ በአሁኑ ሰዓት በጣም ብልጥ ነው፣ ብልጠት ነው። መማታት ምናምን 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 አያስፈልግም። በጣም በዝቶ ከመጣ መሸሽ፣ okay እሺ sorry በቃ ይቅርታ ብሎ ነገሮችን ማብረድ፣ ግልፍ ብሎ ሲመጣ ግን ለመከላከል ራስን ጥረት ማድረግ፣ ከዛ እላፊ ሲመጣ ደግሞ አንዳንድ ጊዜ መቼም ሁላችንም አንድ እንሁን አይባልም፣ ግን እንደምንም ብሎ ከሚጣላችሁ ከጸበኛችሁ ሰው ስልክም ጥፍትፍት አድርጎ መራቅ አያስፈልግም ብላችሁ ትውት ማድረግ ያንን ሰው የሚሻለው ያ ነው። ለምን ቅዱስ ቁርባን የምትቀበሉ ከሆነ፣ ንስሐ ገብታችሁ የምትሰግዱ ምን የምትሉ ከሆነ እንዲህ አይነት ማንነት ያላቸው ሰዎች ያን ነገር ያዝጉባችኋል፣ ያበላሹባችኋል። አዲስ ጓደኝነት መፍጠር ከሌላ ሰው ጋር በይቅርታ አንድ ነገርን አልፎ ሌላ ቦታ ላይ መሄድ፣ በቃ አዲስ ነገር መፍጠር ነው የሚያስፈልገው። እና እህታችን ይሄንን ልጅ ሳትንቂው ምግብ አድርሽለት ሳልልሽ አንቺ ላድርስለት ብለሽ ለመጀመሪያ ጊዜ የቆረሱት እንጀራ የሚገርም ነው። እሷ ከሆቴል ይዛለት የመጣችው ምግብ በስመ አብ ብሎ ባርኮ በይን ብላ እንግዲህ ካመጣሽ አይቀር ብሎ በስመ አብ ብሎ ሲበሉ ያዝልቅልን እያልኩ ነው የበላሁት አለች በሆዴ። ያዝልቅልን እግዚአብሔር እያልኩ ለምን እንደሆነ ግን አላውቅም አለች። የዛን ሰዓት አልወደድኩትም አለች። ገና የመጀመሪያ ቀን ነው፣ ግን ያዝልቅልን ያልኩት ምንድነው የበረከት ስራውን ማለት ነው። ይሄ ምግቡን በፌስታል ወይም ደግሞ በፎይል ጠቅልላ ይዛ ስትሄድ የበረከት ስራ ማብላቴን ያዝልቅልኝ ማለቴ ነው ነው የምትለው እሷ። ግን እውነትም አዘለቀላት። ይኸው እግዚአብሔር የተመሰገነ ይሁን። መልከ መልካምና መልካም ባህሪ ያለውን ሰው ማግኘት እንደ ላሊበላ ቅዱስም ንጉስም ይባላል እና መታደል ነው መቼም አንዳንዴ። ሌላው ቅድም እንዳልኳቸው ህይወታቸው ታይቶ ልባቸው ታይቶ ተመርጠዋል። ሁሉም ጓደኛ ይዘዋል። እንዴት እንደሚንከባከቧቸው ፍቅረኛዎቻቸው ብታዩ በጣም በጣም አሪፍ ልጆች ናቸውና እግዚአብሔር ይመስገን ይሄንን ያደረገ። አንድ ነገር ብቻ አልተሳካልኝም። በዚህ አይነት በዚህ ገጠመኝ ውስጥ ያልተሳካልኝ አንድ ነገር አለ። እሱ ሲሳካ ደግሞ አምጥቼ ሞልቼ እነግራቸዋለሁ። በእማማ ቤተሰብ ውስጥ በአከራዩ ሴትዮ ውስጥ ያልተሳካልኝ አንድ ነገር አለ። አልተሳካም ስላችሁ አልተሟላም። ይሳካል፣ እንደሚሳካ 100% እርግጠኛ ነኝ። አምኜ የሚሄድ ሰው ስለሆንኩኝ ምንም የሚያቅተኝ ነገር የለም ብዬ አስባለሁ። ክርስቶስ ስለሚረዳኝ ነው። ግን እሱ ሳይሟላ ገጠመኙ በማቅረቤ እኔ በውስጤ ቅር ብሎኛል። ለእናንተ ግን የተሟላ ገጠመኝ ነው፣ ተምራችሁበታል። እንደ እህታችን አይነት ልብ ይኖራችሁ። በተለይ መልካም ስብዕና፣ መልካም ባህሪ፣ መልካም ጸባይ ከክርስትና ሕይወት ጋር ሲሆን የበለጠ በጣም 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 ጥሩ ነው። ጨዋ ሆኖ የቤት እመቤቶች አሉ። ጨዋ ሆኖ ቤት ውስጥ የሚኖሩ ልጆች አሉ። ጨዋ በጣም አሪፍ ጸባይ ኖሯቸው ግን እግዚአብሔርን ደግሞ ማያውቁ አሉ።
ቤተክርስቲያን መጥተው ተሳልሞ የማያውቁ፣ ከስልካቸው ጋር የተጣበቁ፣ ዝም ብለው እንዲሁ የቤት ልጆች ሆነው ግን መንፈሳዊ ሕይወት ምንም የሌላቸው ጨዋው ልጆች አሉ። እነዚህ ልጆች ከማን ይሻላሉ መሰላችሁ? ቤተክርስቲያን እናገልግል ብለው ሄደው ቤተክርስቲያን ከሚረብሿት፣ ከሚያምጹባት፣ ከሚያድፏት፣ ከንቱ ከሚሆኑባት፣ የእግር መመላለስ ከሚመላለሱ ሰዎች ይሻላሉ። ለምን? አንድ ቀን ሲሰበኩ እሺ ብለው ቤተክርስቲያን መጥተው ጉባኤ ይካፈላሉ። እነዚህ ቤት ውስጥ ብቻ የተደበቁ እግዚአብሔርን አያውቁት የሚባሉ ጨዋዎች ማለት ነው። ስለዚህ ከዚህ ያድነን እግዚአብሔር። ቤቱ እየተመላለስን ግቢ ውስጥ ሆነን ከመጥፋት ያድነን። በቤተ ክርስቲያን ቅጥር ግቢ ውስጥ፣ ቤተ መቅደስ ውስጥ ለማስቀደስ ቆመን ከመጥፋት ያድነን። በስጋ ቆመን በሕሊና፣ በአእምሮ፣ በልቦና ከመሰወር ያድነን። ሌላ ምንም ልል አልችልም። ሰላሙ ነው። ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።